بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، ما بعد. ያው ለማየት የተዘጋጀነ ኪታብ تسمى بتنبيهات الأحكام تختص بالمؤمنات بقلم معالي الشيخ صالح بن فوزان بن عبد الله الفوزان، عضو هيئة كبار العلماء وعضو اللجنة الدائمة للإفتاء والبحوث العلمية ሆኑ ናቸው። ما زال على قيد الحياة، حفظه الله ورعاه، حفظه الله ورعاه። የመጀመሪያ ጠብዓ ነች፣ طبعة الأولى፣ ሁለተኛ ታተመች አይመስለኝም። ተንቢሃት الأحكام تختص بالمؤمنات ርዕሷ ማለት ነው። ለምእመናን ሴቶች ብቻ፣ ለምእመናን ሴቶች ብቻ የተለየች ሁክም ወይም ድንጋጌ፣ ለአማኝ ምእመናን ሴቶች ብቻ ያጠረ ድንጋጌ አህካሞችን አቅፋ የያዘች አንቂ ነገሮች ማለት ነው ተንቢሃት። طيب، بسم الله الرحمن الرحيم። ሙቀዲማ ብለው ይላሉ። መግቢያ ወይም ርዕስ ማለት ነው። ሙቀዲማ ሰውየው ሊገባ ወደ መጽሐፍ ወይም ደግሞ ወደ አንድ ነገር ሊገባ ሲል አስቀድሞ የሚያየው ወይም አስቀድሞ የሚጽፈው የሆነ ነገር ሙቀዲማ ይባላል። ዑድው ብሎ ማለት አባል ማለት ነው። አባል بقلم معالي الشيخ የተጻፈው ከፍ ባለ ሸኽ ቀለም፣ ያው ቀለም ነው። በሱ ቀለም፣ ከፍ ባለው በሸኽ ቀለም ነው የተጻፈችው ማለት ነው። ስማቸው ሷሊህ ብኑ ፈውዛን ብኑ አብዱላህ አልፈውዛን ሲሆን ያው ሸኽ ሷሊህ አልፈውዛን ታዋቂ ናቸው፣ ለሁላችንም ስውር አይደለም። عضو هيئة كبار العلماء ትልልቅ የትልልቅ ዑለሞች አባል የሆኑ ማለት ነው። ምሳሌ ሀይአት ኪባር ዑለማ በመባል የሚታወቁ መምለከት አልዓረቢያ ስዑድያ ውስጥ አሉ። ትልልቅ ዑለሞች ተመርጠው ለፈትዋ ለተለያዩ ችግር ሲመጣ ያለ መፍታት ነገሮች ወደ እነሱ ነው የሚመለሰው። عضو هيئة كبار العلماء ተብለው ይጠራሉ። ሸኽ ሷሊህ አልፈውዛን ዑድው ብሎ ማለት አባል ማለት ነው። የዑለማ ምክር ቤት አባል ተብሎ እንደሚባለው ማለት ነው። እከሌ አባል እኮ የዑለሞች የምክር ቤት አባል ነው ተብሎ ይባላል። ዑድው ብሎ ማለት አባል ማለት ነው። ለማን አባል? ሀይአ ማለት ዑድው ሀይአ፣ ሀይአ ብሎ ማለት የሆነ ርዕስ ወይም ደግሞ የሆነ ነገር አንስተው የሚንቀሳቀሱ ሰዎች ሀይአ ይባላሉ። ሀይአ ማለት የሚንቀሳቀሱት ነገር ምንድነው? ለምሳሌ ሀይአ ሲያሲያ ይባላል። በፖለቲካ ላይ ከሆነ ቅስቀሳቸው ሀይአ ሲያሲያ የፖለቲካ ቅስቀሳ ማለት ነው። طيب፣ ሀይአ ሲያሲያ የፖለቲካ ቅስቀሳ ማለት የፖለቲካ ላይ ከሆነ፣ ሀይአ ሪያድያ ይባላል። ደግሞ ስፖርት ላይ የሚነሳ የሚንቀሳቀሰው ሰው ማለት ነው። ሀይአ ከዛ ይባላል። ምሳሌ የሚነሳበትን ወይም የሚሄድበትን ወይም እንትን የሚልበት ታይቶ ሀይአ ተብሎ ይባላል። እዛ አሁን ሀይአ ብሎ ማለት ቅስቀሳቸው ምን ላይ የሆነ ያኒ ሀይአ ኪባር ዑለማ፣ ትልልቅ ዑለሞች ሀይአዎች ማለት የነሱ ቅስቀሳ ላይ ያላቸው የሆኑ የነሱ አባል ናቸው ማለት ነው። እንደገና የኪባር ዑለማዎች አባል ብቻ ሳይሆኑ وعضو اللجنة الدائمة للإفتاء፣ ለፈትዋ ሁልጊዜ ተቀምጠው ፈትዋ ለመስጠት ተመርጠው የተቀመጡ ዑለሞች የነሱም አባል ናቸው ማለት ነው። إذن ሸኽ ሷሊህ አልፈውዛን عليه رحمة الله ያው ትልቅ كذلك للبحوث العلمية እውቀትን بحث ለማድረግም እዛ አልጨረሰውምና ነው እንጂ አባል ናቸው። ለዛ ነው ዑድው ብሎ ማለት ያ ነው። طيب، بسم الله الرحمن الرحيم። ሙቀዲማ መግቢያ፣ ዋናው ርዕስ ውስጥ ተመድረስ በፊት ወይም ዋናው አጀንዳ ላይ ተመረማመድና ተመግባት በፊት ሙቀዲማ ይባላል። ማስተዋወቂያ እንደማለት ነው። ሰውየው ቀደም ብሎ ተዋናው አጀንዳ ወይም ከዋናው ርዕስ በፊት ስለዛ ምንነትና ማንነት ስላሰበው ነገር ገለጣ ወይም ደግሞ አነጋገር የሚያደርግበት ነገር መግቢያ ይባላል። መግቢያ። طيب ለምሳሌ አንዳንድ በአማርኛ የታተሙ መጽሐፎች አይታችሁ ከሆነ መግቢያ ብለው ይላሉ አስቀድመው። ነገር ምንድነው? ያው ልክ ተመሳሳይ ሙቀዲማ ማለት ነው። طيب الحمد لله الذي قدر فهدى ምስጋና ለአላህ ይገባሉ። አልሐምዱሊላህ ያው والألف واللام لاستغراق جميع المحامد እያላችሁ አንብባችኋል ሱረት 30 ላይ። ምስጋና ለአላህ Subhanahu Wa Ta'ala የተገባ ነው። طيب الحمد لله الذي قدر ያ ወስኖ ፈሃዳ ለወሰነው ነገር ፍጥሮችን የመራ ለሆነው ለአላህ Subhanahu Wa Ta'ala ምስጋና የተገባ ነው። وخلق الزوجين الذكر والأنثى ወንድና ሴቶችን ሁለት ጥንዶችን የፈጠረ ለሆነው ለአላህ ምስጋና የተገባ ነው። ያው ዘውጀይን የሌለው ነገር የለም፣ ሁሉም ዘውጀይን አለው። سبحان الذي خلق الأزواج كلها مما تنبت الأرض ومن أنفسهم ومما لا يعلمون ብሏል። زوجين خلق الأزواج كلها ሁሉም ነገር ዘውጀይን አላህ እንደፈጠረ ያው ግልጽ ነው። الزوجين ብሎ الذكر والأنثى ብሎ ገለጸው ለየው። ተምን من نطفة إذا تمنى ከንፍጥ ከመንይ ከ sperm የፈጠረ የሆነ ጌታ نطفة ከመንይ إذا تمنى ወደ እንትን በተራመደች ጊዜ تمنى ያው من أصلاب الرجال إلى يعني من أصلاب الرجال إلى رحم المرأة ከወንዶች ጀርባ يخرج من بين الصلب والترائب እንዳለ أمشاج نبتليه فجعلناه سميعا بصيرا እያለ በተለያዩ ቦታዎች እንደገለጸው من نطفة ከንፍጥ የፈጠረ የሆነ ከመንይ ማለት ነው። إذا تمنى ሴት ማህፀን ውስጥ በተጨመረ ጊዜ ማለት በተጨመረ ጊዜ ወንድና ሴትን ፈጠረ ለሆነው ጌታ ምስጋና ይገባው ነው። أشهد أن لا إله إلا الله እመሰክራለሁ አሉ ከአላህ ሌላ በእውነት የሚመለክ አምላክ እንደሌለ፣ وحده لا شريك له ብቸኛ ሸሪካ የሌለው የሆነ እንደሆነ እመሰክራለሁኝ። ብቸኛ ነው ሸሪካ ያለውም ብዬ። له الملك في الآخرة والأولى በመጨረሻውም ሀገር ዱንያም الأولى በዱንያም ስልጣን ለሱ ነው። إن لنا للآخرة والأولى ሲል ቁርአን ላይ እንደተናገረው ዱንያም አኺራም የኛ ነው ብሎ እንደተናገረው እዛ ደግሞ له الملك في الآخرة والأولى أي في الدنيا والآخرة له الحمد له الحمد ምስጋና ለሱ ነው በዱንያም በአኺራም ሲል አላህ ያው አስቀመጠ። ምስጋና ያው በአኺራም በዱንያም የሚመሰገን አምላክ ተገቢ የሆነ ምስጋና የሚመሰገን እሱ ነው። የሲባል ሌላ የሚመሰገን የለም ማለት አይደለም። ሌላም ሰው ይመሰገናል መልካም ስለሰራ ባይሆን ግን በልኩ ነው የሚመሰገነው፣ በአቅሙ ልክ ማለት ነው እንጂ እንደ አላህ የሆነ ተገቢ ለሱ ሚልክ ሆኖ ምናምን ተብሎ አይባልም። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ መሰክራለሁ ሙሐመድ ሰለላሁ ዐለይሂ ወሰለም ዐብዱሁ ያኒ አብዱላህ የአላህ Subhanahu Wa Ta'ala ባሪያ ነው ብዬ መሰክራለሁኝ። እኔ አብዱላህ يعبد ورسول الله يكذب بل يطاع ويتبع ስለ እንደገለጹ ሼክ መሐመድ ብን አብዱል ወሃብ عليه رحمة الله። طيب ያው تبارك الذي نزل الفرقان على عبده ليكون للعالمين نذيرا እያለ እንደተናገረው الحمد لله الذي أنزل على عبده الكتاب عبد ብሎ እንደገለጸው طيب عبده ورسوله መልእክተኛም ነው ብዬ መሰክራለሁ። ሙሐመድ ረሱሉላህ እያለ ولكن رسول الله وخاتم النبيين እያለ يعني ما محمد إلا رسول قد خلت من قبله الرسل إلى آخر الآية ሲል እንደተናገረው عرج به إلى السماء አላህ Subhanahu Wa Ta'ala ሙሐመድን ይዞ ወደ ሰማይ ወጥቶ አውጥቶታል ነው። عرج الله سبحانه به محمدን يعني إلى السماء ሶላት ሚዕራጅ ሶላት ለመቀበል ሂጅራ ተቅሪበን ወደ 10 ዓመት አካባቢ ላይ ላ ይሄ በተላኩ ማለት ነው። ተላኩ 10 ዓመት አካባቢ ላይ ወይማ 11 ወይማ 10 ወይማ ከዛ على خلاف عرج السماء بعدما يعني سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ወደ ተካዕባ ወደ ቤተል መቅዲስ ኢየሩሳሌም መስጊድ ጋር ከወሰዳቸው በኋላ በሌሊት ቡራቅን ጋልበው ከዛ ወደ ሰማይ አላህ Subhanahu Wa Ta'ala ወሰዳቸው። እዛ ወስዶ ያንዳንዱን ሰማይ እያንኳኩ من هذا? ጅብሪል፣ من معك? محمد وقد أرسل نعم مرحبا فنعم المجيء جاء እያሉ ያው ሰላምታን እየቀሩ ሰዎችን እያስተዋወቋቸው ለሲድረተል ሙንተሃ ያኒ ሲድረተል ሙንተሃ ድረስ መጨረሻይቱ ሲድራ ድረስ አላህ ወሰዳቸው። ፈረض الله عليه 50 صلاة 50 ሶላት ደነገገባቸው። ሙሳና እሳቸው ሙሳ ጋር እየተመላለሱ ከዛ እየመለሳቸው 50 ወደ 5 ተቀነሰ። መጨረሻ የአላህንም ንግግር ሰምተው ያው የተመለሱበት ሁኔታ ይኖራል። عرج به إلى السماء فرأى من آيات ربه الكبرى ከጌታው ታምር ትልልቅን አይቷል። يعني رأى سدرة المنتهى غشيها ألوان ما أدري ما هي ብለዋል ነብዩ صلى الله عليه وسلم። ሲድረተል ሙንተሃን አይተዋል። رأى الجنة ጀነትን አይተዋል። رأى رفرفا أخضر يعني جبريل على خلقته على صورته الخلقية له 600 جناح 600 ክንፍ ኖሮት በተፈጠረበት ባህሪ ላይ ሆኖ አይተውታል። يعني ይሄን ነው من آيات لقد رأى من آيات ربه الكبرى ሲል እዛ የተናገረበት ሁኔታ ይኖራል። ሱረቱ ነጅም። صلى الله عليه وعلى آله وأصحابه አላህ ውዳሴን አውርዷል። ያው ያውርድ ነው የተፈለገው እዚህ خبرية لفظا إنشائية معنى ይላሉ። ለፍዙ ኸበሪ ሆኖ እያለ ማዕናው ኢንሻኢ ነው፣ ኢንሻኢ ነው። صلى الله عليه አላህ Subhanahu Wa Ta'ala በነብዩ صلى الله عليه وسلم ላይ ውዳሴን አውርዷል። ያውርድም አሁን وعلى آله በቤተሰቦቻቸውም ላይ طيب وعلى آله ወይም ደግሞ አትባዎቻቸው ጠቅላላ ያው ቤተሰቦቻቸውም ሆኖ እያለ በተለይ ዱዓ ላይ ተለጥቆ ታልመጣ على أتباعه የሚለው ታልመጣ ዑሙም ይሆናል። እርግማንም ላይ እንደሚያካትት ለምሳሌ أدخلوا آل فرعون أشد العذاب ሲል እዛ أتباع فرعون ማለት ነው። ፍርዓውንን ተከታይ ለማለት ነው። ምናልባት ዘካ ላይ ብቻ ነው የሚለዩት وعلى آله ሲባል ዱዓ ላይ ማለት ነው። على آله ዘካ ላይ እሳ የነብዩ صلى الله عليه وسلم ቤተሰቦች ናቸው ሐራም የሚሆንባቸው ነብዩና ቤተሰቦቻቸው። ከዛ ሌላ ያለው ዱዓ ላይ ያው ዑሙም ቢሆን የተሻለ ነው የሚሆነው እያሉ ያስቀምጣሉ። طيب صلى الله عليه وعلى آله وأصحابه በሰሃቦቻቸውም ላይ ይኖረ አላህ Subhanahu Wa Ta'ala صلاة الله ثناؤه في الملأ الأعلى كما حكى يعني أبو العالية في صحيح البخاري عن أبي العالية في صحيحه معلق አድርገው እንደዘገቡት ያው ሰና የሚለው የተሻለ ይሆናል ይላሉ። ወይ ቂለ ረህማ ወይም ረህመት ተብሏል እያሉ ይገልጻሉ። ኡሊል መናቂብ የታሪክ ባልተቤት በሆኑት ላይ ይኖረ። ኡሊል መናቂብ ኡሊል መንቀባ የታሪክ ባልተቤት መናቂብ الصحابة ይባላል። ለምሳሌ መናቂብ التابعين መናቂብ ከዛ ይባላል። ሲራ እንደማለት ነው። መናቂብ ኡሊል ሲራ የሲራ ወይም ደግሞ የታሪክ ባልተቤት በሆኑት ላይ ይኖረ። والنهى أولي المناقب والنهى النهى أولي العقل የዓቅል ባልተቤትም በሆኑት ላይ ሶላት ሰላም ይኖረ። طيب እንግዲህ ያው ኑሃ ያው ኑሃ ብሎ ማለት ሊየል ሐዲስ صلى الله عليه وسلم ሶፍን አስመልክቶ ሊየሊኒ ሚንኩም ኡሉል አህላሚ ወኑሃ ይላሉ አይደል? ከማ ፊ ቡሉግል መራም ጭምር ሐዲሱ ያለ የሆነ ነው። ሁላችንም ስውር አይደለም ማለት ነው ባጭሩ። ኡሉል አህላሚ ወኑሃ النهى أولو العقل ዓቅል ባልተቤት ማለት ነው። ዓቅሉ የሚሰራ የኡሊል መናቂቢ ወኑሃ أይ ወኡሊል ዓቅሊ ማለት ነው። ኡሊል ዓቅሊ የዓቅል ባልተቤቶች በሆኑት ላይ ይኖር ነው። ወሰለመ ተስሊመን ከሲራን ሙአበዳ ሰለመ አላህ Subhanahu Wa Ta'ala ያው ሰላም ያውርድ። ሰላም ሰላም السلام ያው ሰላም ማለት ነው። اللهم أنت السلام ومنك السلام ይባላል። السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله ይባላል። ሰላም ወሰለመ صلوا عليه وسلموا تسليما ይላል። ለምሳሌ ሰልሙ እዛ ምናልባት انقادوا إليه انقيادا ይባል ይችላል። طيب وسلم አላህ Subhanahu Wa Ta'ala ሰላምን ያውርድ። ያው المراد به አሁንም صلى እንዳላችሁት ሰለመ በፊት እንዳረገ ሰላምን አሁንም ሰላም ያውርድ ነው። ተስሊመን ከሲራን ሙአበዳ፣ ተስሊመን ሰላም ማውረድን ያውርድ አላህ ሰላምነትን፣ ከሲራ በርካታ የሆነ፣ ሙአበደን ዘውታሪ የሆነ ያ ሰላሙ ማለት ነው። እንትን የማይል የማይቋረጥ ማለት ነው። ኢዘን ማላይ ነው አሁን የሶላትና ሰላም ዱዓ እየተደረገ ያለው ነብዩ ሰለላሁ ዐለይሂ ወሰለምና ሶሃቦቻቸው ላይ ቤተሰቦቻቸው ላይ ኡሊል መናቂብ ወኑሃ በሆኑት ላይ ነው ማለት ነው። ኢዘን ሃኡላ ኩሉሁም እነዚህ የተወሱት ሁላ ላ ዩድዓውነ መዓ አላህ ከአላህ ጋር አይለመኑም። ሊማዛ? ለነሱ ዱዓ እየተደረገላቸው ስለሆነ። ዱዓ ችግር የሚያጋጥመው ዱዓ የሚያስፈልገው هل يدعى مع الله ከአላህ ጋር ዱዓ ይደረጋል ይለመናል? ላ፣ በፍጹም አይለመንም። ኢዘን ያው ሰው ናቸው ማለት ነው ባጭሩ። አማ بعد ከዚህ በኋላ እነዚህን ካስቀደምን በኋላ فلما كانت المرأة المسلمة ሙስሊም ሴት በሆነ ጊዜ አሉ። فلما كانت ما بعد ተኹጥባ በኋላ እንደማለት ነው። فلما كانت المرأة المسلمة ሙስሊም የሆነ ሴትዮ በሆነ ጊዜ ምእመናን ሴት لها مكانتها في الإسلام እስልምና ላይ ክብሯ ክብር ያላት በሆነ ጊዜ እንደሚታወቀው ሴት ልጅ ቁርአን ላይ ክብር አላት። እንደሚታወቀው ሱረት አኒሳ በሴት ራሱ ምዕራፍ ተሰይሟል። ሱረት አኒሳ ተብሎ ማለት ነው። ሙጃደላ እዛም ብቻ አይደለም ሱረቱ ኒሳ ብቻ ሳይሆን ተለይቶ ደግሞ በአንድ ሴት አልሙጃደላ ተብሎ ሱረቱል ሙጃደላ በአውስ ኢብኑ ሳሚት ሚስት ስም ነው የተሰየመው ማለት ነው ሱረቱል ሙጃደላ። طيب ይህም ብቻ አይደለም፣ በተለያዩ ቦታዎች ላይ ያው ሴቶች እስልምና ላይ ያላቸው ክብር መካነ ዓሊያ ረፊዓ ከፍ ያለና ያው ትልቅ የሆነ ቦታ እንዳላቸው ማንም እንትን አይልም። ለምሳሌ ክብር ከመስጠቱ የተነሳ أباح لهن في هذه الدنيا يعني الحرير والذهب وما أشبه ذلك መሳሰል ጌጣጌጦችን ለሴቶች ፈቅዷል። ለወንዶች የቂያማ ቀን እንጂ ዱንያ ላይ የማይፈቅደው የሆነውን ማለት ነው። ያኒ ለነሱ ግን እዚህ ለይቷቸዋል ከወዲሁ ማለት ነው። ወሀከዛ ይህም ብቻ አይደለም፣ ሴት ልጅ ክብር ያላት ከመሆኑ የተነሳ لا تسافر وحدها إلا مع ذي محرم ብቻዋን ሰፈር አትሄድም ከሙህሪም ጋር እንጂ። هذا يعني لأجل أن لها مكانة في الإسلام እስልምና ላይ ክብር ያላት ከመሆኑ የተነሳ ነው ማለት ነው። يعني የተለያዩ ነገሮች ይኖራሉ። طيب فلما كانت المرأة المسلمة مكانتها في الإسلام እስልምና ላይ መካና ክብር ያላት በሆነ ጊዜ لها ለሷ مكانتها في الإسلام እስልምና ላይ ክብር ደረጃ ያላት በሆነ ጊዜ وقد أنيط بها በሷም በተገነባና በተያያዘም ጊዜ أنيط يعني ለሀላክም ይመጣል። እርግጥ እዚህ ቦታ ላይ المراد به أنيط በተገነባ ጊዜ بها በሷ كثير من المهام يعني ሙሂምን መሃም ነው እያሉ ይላሉ። በርካታ አንገብጋቢና አሳሳቢ የሆኑ ነገሮች በሷም በተደነገገና በተገነባ በተካበና በተደረገ ጊዜ كان النبي صلى الله عليه وسلم يخص النساء بتوجيهات ነብዩም صلى الله عليه وآله وسلم ሴቶችን እንደዚሁ يخص የሚለዩም ነበሩ። كان النبي يخص النساء በምን بتوجيهات በምክሮች ሴቶችን ብቻ። يعني እንደውም ታስታውስ كما في الصحيحين ሴቶች አንድ ጊዜ ነብዩ ጋር መጥተው ወንዶች አሸነፉን፣ ذهب الرجال بحديثك غلب علينا الرجال بحديثك فاجعل لنا يوما من نفسك ብለው ጠየቁ። ለብቻ አንድ ቀን ለኛ አድርግልን። فوعدهن يوما يخرجون فيه يعني የሚገናኙባቸው ቀን አደረጉላቸው። ከዛ በኋላ إلى آخره كما في الصحيحين ሐዲሱ ግልጽና ግልጽ የሆነ ነው። ይለዩ ለብቻ ለይተው ምክር ይሰጧቸው ነበረ ለሴቶች صلوات ربي وسلامه عليه። وأوصى بهن في خطبته في عرفات እንደዚሁም ዓረፋ ምድር ላይ ዙልሂጃ ጨረቃ በተወለደ ዘጠነኛ ቀን አረፋ ምድር ላይ ቆመው ሴቶችን ጁሙዓ ቀን ነው ከአስር በኋላ ወይም ደግሞ ላይ ከሰዓት በኋላ ለየት አድርገው يعني واستوصوا بالنساء خيرا እያሉ ማለት ነው። هن خلقن يعني ተዲላዕ ተፈጥረዋል። أخذتهن بأمانة الله واستحللتم فروجهن بكتاب الله بكلمة الله እያሉ ያው የሴቶችን ሀቅ እነሱም እናንተ ላይ እናንተም እነሱ ላይ ሀቅ አላችሁ፣ ሀቃቸውን አሟልታችሁ ያዙ እያሉ إلى آخره ረዘም ያለ ኹጥባ ነው። የዓረፋት አረፋ ምድር ላይ ሴቶችን አደራ ብለው በመከሩ ጊዜ የመከሩ ነበሩ፣ ካለ ነበሩ። ይሄ ድርጊትና ይሄ ተግባር مما يدل የሚጠቁም ወይም የሚያመላክት ነው على وجوب العناية ትኩረት መስጠት ግዴታ መሆኑን ማን ላይ بهن أي بالنساء المؤمنات ምእመናን በሆኑ ሴቶች ላይ፣ ምእመናን በሆኑ ሴቶች ላይ ትኩረት መስጠት ግዴታ የሆነ ነው። ግዴታ مما يعني يدل ይሄ ተግባር ወይም ይሄ ስራ مما يدل የሚጠቁም ነው ማለት ነው። على وجوب العناية ትኩረት መስጠት ግዴታ መሆኑን የሚጠቁም ነው። وجوب العناية بهن أي بالنساء ሴቶች ላይ في كل زمان በየትኛውም ዘመን في كل زمان يعني በመጀመሪያውም እንቁ በሆነበት እንቁ ትውልድ በነበረበትም ከዛም ወዲህ ባለው በየትኛውም في كل زمان في كل زمان ولا سيما في هذا الزمان በተለይ ደግሞ በዚህ ዘመን ለየት ተደርጎ በተለየ ሁኔታ ትኩረት ሊሰጥ ሴቶች ላይ የሚገባ የሆነ ነው አሉ። ለምንድን በዚህ ዘመን لا سيما في هذا الزمان አሉ ሸኽ ሷሊህ አልፈውዛን حفظه الله ورعاه الذي غزيت فيه المرأة المسلمة بصفة خاصة በተለየ ሁኔታ ሙስሊም ሴት ዘመቻ የተደረገባት በሆነበት ጊዜ በተለይ እንደምናውቀው سيما النساء المؤمنات المسلمات المتمسكات بدينهن ዲናቸውን አጥብቀው የያዙና ሙስሊም የሆኑ አማኝ ምእመናን የሆኑ ሴቶች ላይ ሌሎቹ ላይ ከሚደረገው ዘመቻ ይልቁኑ በበለጠ ምእመናንና ዲን ያላቸው ሴቶች ላይ ነው ዘመቻ የሚሯሯጡት ማለት ነው። ለማሳሳት፣ ብልግና ለማድረግ፣ ተዲኗ ወደ ኋላ ለማስቀረት إلى آخره ያው የተለያዩ በሆኑ በቃ በገንዘብ ሊሆን ይችላል፣ በወንድ ሊሆን ይችላል፣ በተለያዩ አይነት ዘዴዎችና ምክንያቶች لا سيما في هذا الزمان الذي غزيت فيه المرأة المسلمة غزيت የተዘመተባት በሆነበት ዘመን ይሄ በዛ በወራት ማለት ነው። المرأة المسلمة ሙስሊም የሆነ ሴት بصفة خاصة ለየት ባለ ባህሪ እንደሚታወቀው ሙስሊም የሆነ ሴትዮ ያው سيما ሴትን በተለያየ ነገር በቃ እንደሚታወቀው ታራ አንዳንድ ጊዜ ምን ይላሉ? አንዳንድ ጊዜ ወንድን ሴትን ጨቆነ እስልምና ለምን ለብሳ ትሄዳለች? አላህ እኮ ምን ብሏል? ذلك أدنى أن يعرفن فلا يؤذين به ሙስሊም መሆናቸው ታውቆ አዛ ላይ ደርስባቸው የቀረበ ነው መልበሳቸው ብሏል። እነሱ ግን ራቁቷን ትሄድ ነው። ለምን ራሷን ተሰራይ ጎፈሬ ለምን አልሆነችም? ለምን እንደ ወንድ አልወረሰችም? يعني ለምን يعني እስልምና ሴትን በድሎ ሁለተኛ፣ ሶስተኛ፣ አራተኛ ድረስ እንዲገባባት ፈቅዷል። ውርሻዋ ከሴት የተለየ የሆነ ነው ይላሉ። وهكذا يعني የተለያዩ የሆነ አልዓጀብ የሚገርመው ሴትና ወንድ አንድ ነው አንድ ነው ካሉ በኋላ ይህንን አዋጅ በአደባባይ ያውጁና በኋላ መለስ ሲሉ ማለት ነው የተለያየ ሴቶች ላይ ችግር፣ ሴቶች ላይ እንቅፋት፣ ሴቶች ላይ አደጋ፣ ሴቶች ላይ መሳሰል ውርደት ሲደርስባቸው ሴቶች ላይ የሚደርሰን ችግር በምን እንከላከል ይላሉ። እንደገና ደግሞ የዓለም የሴት ሐቅ ምንድነው መብት የሚከበርበት ቀን እያሉ ለዛውም ደግሞ ለብቻ እንትን ይላሉ ማለት ነው። ሴቶች ላይ የሚደርስን ጥቃት እንዴት እንከላከል ይላሉ። መፍትሄው መከላከያ ወደ እስልምና መመለስ ነው። መልበስ ሊላይ ቀጥ ማለት ተቤት ሽቶ ተቀብታ ለመውጣት ተቤት ሽቶ ተቀብታ ወጣች፣ ሱሪና ቁንጣ ለብሳ ወጣች፣ ጸጉሯን ቆርጣ ወጣች፣ አውሬ መስላ ወጣች። የሰውነት ባህሪዋን ቀይራ ማለት ነው ባጭሩ። ይሄ አይነት ሁኔታ ምንድነው? እነሱ ያዘጋጁላት የሆነ ነው። አውሬ ለአደጋ ዳረጓት ማለት ነው ባጭሩ። طيب هذا هو الذي يعني ገርቦች ወይም ደግሞ ምዕራባውያን አገሮች ወይም ከሃዲያኖች ወይም የእስላም ጥላቶች ሙስሊም ሴቶችን በተለየ አይነት ሁኔታ የዘመቱበት የሆነ ዘመቻ ይሄ ነው። طيب لسلبها كرام لسلب كرامتها لسلبها ከሚል لسلب كرامتها ቢል አይሻልም ነበር? لسلبها كرامتها لسلبها كرامتها لسلب كرامتها ቢል መቼም እኔ ይመቸኛል።
طيب፣ ከሷ ላይ ክብሯን ለመግፈፍ ወይም ለማስወገድ ማለት ነው። እሷን በዜሮ ለማድረግ ማለት ነው። ክብሯን ወስደው እንዲሁ በእንቅፋት ሊያስቀሯት ማለት ነው። በአደጋ ሊያስቀሯት። وإنزالها من مكانتها ከክብሯም ዝቅ ሊያረጓት፣ إنزالها من مكانتها ከደረጃዋ ዝቅ ሊያረጓት ማለት ነው። ምንድነው እዛ ለነብዩ صلى الله عليه وسلم ولا يستخفنك الذين لا يوقنون ይላል። እምነት የሌላቸው ሰዎች ከክብርህ ዝቅ እንዲያደርጉ ሙሐመድ صلى الله عليه وسلم እያለ አላህ Subhanahu Wa Ta'ala የሚናገርበት ሁኔታ ይኖራል። ولا يستخفنك الذين لا يوقنون يستخفنك እንዲያቀሉ ክብርህን ዝቅ እንዲያረጉ ከነዛ لا يوقنون أي لا يؤمنون أي لا يصدقون بالكتاب والسنة أي لا يؤمنون بيوم القيامة የሆኑ ሰዎች እዚህም وإنزالها يعني ሊያወርዷት ዝቅ ሊያረጓ من مكانتها ከክብሯ ከቦታዋ። በዚህን ጊዜ فكان لابد ቅሮት የለም፣ لابد فكان ነው لابد ቅሮት የሌለው የሆነ ጉዳይ ነው ይሄ። من توعيتها ሙስሊም የሆነችን ሴትን توعية ተማድረግ እሷን يعني ተመክበብ ወይም ደግሞ እሷን ተመጠበቅ ወይም እሷን ደግሞ ተመያዝ ወይም እሷን ተመንከብከብ። والرجل يعني توعية ብሎ ማለት እሷም ማካበብ በምክር በጥሩ ሁኔታ በዓቂዳ በአኺሪህ በኢማን በተቅዋ አላህን በመፍራት إلى آخره። بالخطر أي من الخطر بالخطر أي من الخطر ከአደጋ እሷን ተመጠበቅ እሷን ተመክበብ ወይም እሷን ተማካተት ወይም እሷን ተመሰብሰብ ቅሮት የሌለው የሆነ ጉዳይ ነው። ووصف طريق النجاة لها ለሷ ነጃ የሚያወጣ መንገድም ከመሰየም ቅሮት የሌለው የሆነ ነው። ለሙስሊም ለሆነ ሴት ነጃ የሚያወጣው የሆነው መንገድ ምን አይነት መንገድ እንደሆነ ለምሳሌ ቁርአን قل للمؤمنات يغضضن من أبصارهن ويحفظن فروجهن እያለ ምሳሌ አይናቸውን እንዴት ሲሄዱ ማለት አጉረጥርጠው ወይም ደግሞ የሰውን እንትን እንዳይሉ يغضضن من أبصارهن አይናቸውን እንዲሰብሩ ويحفظن فروجهن ብልታቸውን እንዲጠብቁ كذلك يدنين عليهن من جلابيبهن ሲለብሱ እንዴት እንደሚለብሱ አካሃዳቸውንም ጭምር ولا يضربن بأرجلهن ليعلم ما يخفين من زينتهن አካሃዳቸው ራሱ በመሬት ላይ ያው በወቃር በደበብታና በጥሩ ሁኔታ የተሞላ የሆነ ነው በምድር ላይ ሲከር ማለት ነው። ያኔ ያላመኑ የሆኑ ሴቶችን አይታችሁ ከሆነ አካሃዳቸው ቀደመ ለየት ያለ የሆነ ነገር ነው ማለት ነው ባጭሩ። طيب ስለዚህ ووصف طريق النجاة لها ለሷ ነጃ የሚያወጣት የሆነውን መንገድ ግልጽ ተማድረግ ቅሮት የለም። وهذا الكتاب አሉ ሸኽ صالح الفوزان حفظه الله ورعاه هذا الكتاب تنبيهات على أحكام تختص بالمؤمنات የሚለው ኪታብ هذا الكتاب أرجو أن يكون علامة على هذا الطريق ተስፋ አለኝ አሉ أن يكون علامة ምልክት እንዲሆን علامة على هذا الطريق በዚህ ነጃ የሚያወጣ መንገድ ነጃ አማኝ ምእመናን ሴቶችን ነጃ የሚያወጣ የሆነ መንገድ የሚጠቁም ምልክት እንዲሆን ተስፋ አለኝ አሉ። ይሄ ኪታብ مما تضمنه من ذكر بعض الأحكام الخاصة بها በሴት ላይ ለየት ያለ አህካምን ውስጡ በማውሳት የያዘው በሆነው ያኒ ትክክለኛውን መንገድ የሚጠቁም የሆነ ዓላማ ይሆናል የሚል ተስፋ አለኝ ሲሉ ተናገሩ። وهو إسهام ضئيل እንደው ሲታይ እሱ إسهام ضئيل ደካማ ዕጣ ነው አሉ። سهم ضئيل እንደማለት ነው። سهم ضئيل ضئيل يعني قليل ማለት ብዙ የለፋሁ እንዳይመስላችሁ ልፋቴ ትንሽ ትንሽ ዕጣ ናት እያሉ ነው። لكنه جهد المقل إسهام ضئيل ደካማ ዕጣ ቢሆንም لكنه جهد المقل ትንሽ የሆነ ልፋትና ትንሽ የሆነ ትግል ነው። እኔ የለፋሁት እኔ ስጽፍና ስታገል ይችን ሳዘጋጅ ብዙ ልፋት አይደለችም። جهد المقل يعني ትንሽ የሆነ የትግል ነሽ ነው። ብዙ ትግል አይደለም። ለምሳሌ ሰደቃን አስመልክቶ أفضل الصدقة እንትን ما كان عن ظهر غنى ተብሏል በአንድ ሪዋያ አይደለም። እንደገና ደግሞ جهد المقل የሚል ማለት ትንሽ ኖራው ያችኑ የሚሰጥ ተሰደቃ ሁላ በላጭ ይባላል። جهد المقل የትንሽ ትንሽ ትግል ናት፣ ትንሽ የሆነ ስጦታ ናት ማለታቸው ነው ባጭሩ። ትግሌ ልፋቴ ትንሽ ነች፣ እስሃሟም ضئيل ነው። ግን وأرجو أن ينفع الله به على قدره በዚህ ልክ አላህ እንዲጠቅም እኔ أرجو እያሉ ነው። وأرجو ተስፋ አለኝ أن ينفع الله አላህ እንዲጠቅም به በዚህ በትንሽ ትግሌ በዚህ በትንሽ ደመወዝ በማገኝባት على قدره በሱ ልክ እንዲጠቅም ተስፋ አለኝ። وهو خطوة أولى في هذا السبيل وهو خطوة أولى እንበል እንጂ خطوة أولى የመጀመሪያ እርምጃ ነው አሉ። የመጀመሪያ እንቅስቃሴ ነው። يعني تنبيهات الأحكام تختص بالمؤمنات ለአማኝ ምእመናን ሴቶች ብቻ ያጠረ አይነት ተብሎ የተዘጋጀ የሆነ أولى خطوة أولى የመጀመሪያ خطوة የመጀመሪያ step የመጀመሪያ የሆነ እንቅስቃሴ የመጀመሪያ የሆነ ዝግጅት ነው እያሉ ነው። في هذا السبيل በሴቶች አህካም ብቻ የተለየ የሆነን በማዘጋጀት በዚህ መንገድ ላይ يرجى أن تتلوها خطوات ሌሎች step ኦችና ሌሎች እንቅስቃሴዎች ሌሎች ሁኔታዎች እንዲከተሏት ተስፋ አደርጋለሁ። يرجى ይከጀላል። أن تتلوها ይችን የኔን የመጀመሪያ step የሆነችውን ለሴቶች ብቻ ያጠረችን ያዘጋጀኋት በሆነችው አይነት ላይ خطوات أن تتلوها خطوات أعم እቺ አኽሰርና ብለዋል አይደለም እንዴ? أعم ሰብሳቢና አጠቃላይ አቃፊና ሁሉንም ነገር شامل የሆነ እንዲከተላት ተስፋ አደርጋለሁ እያሉ ነው። أشمل أعم وأشمل إلى ما هو أحسن وأكمل ከዚህ ወደ ተሻለና ከዚህ ወደ ተሻለ ወደ ሞላ ከዚህ ወደ ተሻለ ወደ አማረ ወደ ሆነ step ወይም ደግሞ ሌላ እርምጃ እንዲራመድ ተስፋ አደርጋለሁ ሲሉ ተናገሩ። وما قدمته في هذه العجالة አሉ። እተቁና ያው በ عجالة የተጻፈ ይናም ማለታቸው ነው። በዚች በችኩለት በፍጥነት በቶሎ በተጻፈችው ሪሳላ ወይም ኪታብ ውስጥ እኔ ያዘጋጀሁ በሆነው በቶሎ ቶሎ አዘጋጅቼ በጻፍኳት ኪታብ ውስጥ يتكون من الفصول التالية ውስጡ ምን ምን እንደሚይዝ ያው መግቢያ ነው ስላልን መጀመሪያ እየቀራን ያለነው ምን ምን ርዕስ እንደሚይዝ ሊነግሯችሁ ነው። طيب يتكون من الفصول التالية فصل فصول ተከትለው አሁን ወደፊት የሚዘረዘር ወይም የሚብራሩ የሆኑ ፈስሎችን የያዘ የሰበሰበ የሆነ ነው። የተዚህ የያዘ ያቀፈ ነው። الفصل الأول أحكام عامة ነው። የመጀመሪያው ፈስል የሚዘክሩት አሁን ለጥቀን እንግዲህ ካሁን በኋላ የምንገባበት ማለት ነው። ምንድነው ፈስል يعني أحكام عامة ጠቅላይ የሆነ ሁክም ነው የሚናገሩት። ሁለተኛው الفصل الثاني ሁለተኛው ፈስል في بيان أحكام تختص بالتزيين الجسم للمرأة في بيان የሚገልጽ ነው። ሁለተኛው ፈስል አህካም ሁክምን የሚገልጽ ነው። ምን አይነት ሁክምን? تختص بالتزين ወይም بالتزيين ولا بالتزين بالتزين በመሸላለም ወይም በመዋብ ወይም በመጋጊያጥ ያ ተዘዩን ምን ላይ የሆነ አልጂስሚ እያሉ ነው። አካላዊ የሆነን መጋጊያጥ ወይም መዋብ ሁክምን አሳጥሮ የሚገልጽ ነው። ለማ ሊልመርአ ለሴት ልጅ እንደሚታወቀው ሴት ያው እዛው ስንደርስበት በስፋት ሲገለጽ የሚገለጽ ሆኖ እያለ በጌጥ ነው ሴት ልጅ የምታርገው። أومن ينشأ في الحلية وهو في الخصام غير مبين ይላል። በ حلية በጌጣጌጥ የምታርገናት የሴት ልጅ። ስለዚህ ጌጣጌጥ አካሏን ስታስውብና ስታጊያጊጥ እንዴት አይነት ሆና መጋጊያጥ ወይም ማጊያጥ እንዳለባት አካሏን ያን አህካም በዛ ላይ ብቻ ያጠረ ነው ማለት ነው። الفصل الثالث ሶስተኛው ፈስል ደግሞ أحكام تختص بالحيض በሐይድ አህካም ብቻ ያጠረ لأن هذا خاص بالمؤمنات أو بالنساء يعني ጠቅላላ ሙእሚን ላይ ብቻ ሳይሆን እንደው بالنساء ሴቶች ላይ ብቻ ያጠረ ነው የወር አበባ ደም ማለት ነው። እሱ ላይ የተለያዩ የሆነ አህካሞች ይኖራል። ያንን አህካም በዛ ላይ ብቻ ያጠረን ይገልጻሉ። ሶስተኛው ፈስል እንደገና الاستحاضة የበሽታ ደም አለ። ሐይድ የሚባለው ወር አበባ ደም ነው። استحاضة ወር አበባም አይደለም የወሊድ ደምም አይደለም። وإنما هو استحاضة የበሽታ የሆነ ደም ነው። ራሱን የቻለ ርዕስ ስላለው ይመጣል፣ እዛው እንጠብቃለን። ሌላ والنفاس የወሊድ ደምን ሶስት አይነት ደም يخرج من قعر فرج المرأة ከሴት ብልት ውስጥ ሶስት አይነት ደም ይወጣል። አንድ دم الحيض የወር አበባ ደም፣ ሁለተኛ دم النفاس የወሊድ ደም፣ ሶስተኛ የበሽታ ደም ይወጣል።
ሁሉም የነፍሱ የቻለ የሆነ አህካም አለው። እዛው ቦታ ላይ በስፋት ይገለጻል ማለት ነው ባጭሩ። አራተኛ الفصل الرابع أحكام تختص باللباس والحجاب። طيب ቅድም ሁለተኛው በምን ብቻ ያጠረ ነው? ሁለተኛው ፈስል ቢተዘዩን ነው አይደል? መቆነጃጀት፣ መዋብ፣ ማማር፣ ማጊያጌጥ ብቻ ነው፣ ልብስ ጋር አይደለም። ያሁኑሳ የአራተኛው ፈስል أحكام تختص باللباس والحجاب፣ የሴት ልጅ ሙስሊም የሆነ የሴት እንዴት እንደምለብስ ሂጃብ፣ ስለ ልብስ ብቻ ያጠረ የሆነ ነው ማለት ነው። ስለ ልብስ አህካም ያጠረ ነው የሴት ልጅ እንዴት እንደምለብስ። አምስተኛው ፈስል الفصل الخامس في بيان أحكام تختص بالمرأة في صلاتها፣ ሶላት ላይ ያጠረ የሆነ ለምሳሌ እንደ ወንድ አይደለም የምትሰግደው። ወንድ ምን አይነት አካሉ ምን ያህል መሰተር እንዳለበት ይታወቃል። ሴት ልጅ ግን ያው اللهم إلا وجهها ተፊቷ ሌላ እና وكفيها ከመዳፍ እጆቿና ከፊቷ ሌላ ያለ ሙሉ በሙሉ እግሮቿ ራሱ መታየት የለበትም። አብዛኛው ሴቶች ተላይ ይለብሳሉ፣ ተታይ እግሮቻቸውን ሰቅለው ልብሳቸውን ሰብስበው ይሰግዳሉ። አውረቷን አልደበቀችም፣ ሶላት የላትም። طيب ሶላት ላይ في بيان أحكام تختص بالمرأة في صلاتها ያው እዛው ይመጣል በስፋት ተወዲሁ እንደጠቆመ ያህል ነው። الفصل السادس ስድስተኛው ፈስል أحكام تختص بالمرأة في باب أحكام الجنائز፣ ጀናኢዝ حكم ላይ ጀናዛ ህግጋቶች ላይ በጀናዛ ህግጋት በር ላይ ሴት የምትለይበት ይሆናል። እንዴት እንደሆነ ምሳሌ ከፈንም ብንመለከት ወንድና ሴት ይለያያል አከፋፈኑ። ያኒ መሳሰል ነገሮች ያው ጸጉሯ ተፈቶ ወደ ኋላ የሚጎነጎንበት ሁኔታ ይኖራል። አህካሞች አሉ። ዶሮ እዛው ይመጣል ጀናዛ ሁክሞች ላይ። ሰባተኛው ፈስል الفصل السابع أحكام تختص بالمرأة في باب الصيام፣ ጾም ላይ ምሳሌ አጥቢና የምታጠባና እርጉዝ ስኮን ያኒ ሴት ወር አበባ ላይ ስኮን ያኒ አህካም ይኖራታል ራሱን የቻለ ሁክም ማለት ነው። እንዴት እንደሆነ እዛው እናየዋለን። ስምንተኛው ፈስል الفصل الثامن أحكام تختص بالمرأة في الحج والعمرة፣ ሐጅ ዑምራ ላይ የሚለይ የሆነ አህካም አለ ለሴት። ለምሳሌ ሐጅ ዑምራ ላይ ሙህሪም ያስፈልጋታል። ዝም ብላ አትሄድም አንድ ሴት ማለት ነው። አላይ አልወጀበባትም ማለት ነው። ባጭሩ ይመጣል እዛው ራሱን የቻለ እናየዋለን። الفصل التاسع ዘጠነኛ ፈስል أحكام تختص بالزوجية وبانتهائها፣ በሚስትነት በሚስት አንድ ሴት ሚስት ስኮን ለወንድ ምን አይነት አህካም እንዳለ እዛ ላይ ያጠረ ለየት ያለ ሁክም ይመጣል ቦታው። አንድ ሴት የአንድ ወንድ ሚስት ከሆነች በኋላ የባሏን ሐቅ እንደመጠበቅ ወይም ቤቱን እንዴት እንትን ማለት ወይም ልጆቹን ወይም እዛ ውስጥ ያለን አላፍትና እንዴት እንትን ማለት እንዳለባት የዛን አህካም ብቻ والمرأة راعية في بيت زوجها وهي مسؤولة عن رعيتها ሲሉ እንደተናገሩት እንዲሁም ደግሞ ትዳሩ በማብቃቱም وبانتهائها ዘውጅያ በማብቃቷም وبإنهائها ያው طيب በማብቃቷም إنهائها ዘውጅያ ስታበቃስ ያለው አህካም እንዴት ነው? ሰውየው ሚስቱን ሲፈታ ሐቃን ለተወሰነ ጊዜ ድረስ ምሳሌ من العدة ዒዳን ይመስል ይኖራል። ተመለሰ ረጅዕያ ካለው ይመልሳል፣ ከሌለው ደግሞ እስከሚያልቅ ድረስ የባሏን ሐቅ ተፈታ ራሱ የሚጠበቅበት ሁኔታ ይኖራል ማለት ነው። ባጭሩ ዘውጅያ በማብቃቷም ማለት ነው ያለን አህካም ይጠቁማል። እዛው እናየዋለን። አስረኛ الفصل العاشر الختام የመቋጫው 10 ፈስል ነው ያደረጉት። የመቋጫው የሆነው ፈስል في بيان أحكام تخص تحفظ للمرأة كرامتها وتصون عفتها። أحكام تحفظ للمرأة ለሴት ልጅ የሚጠብቅ የሆነ አህካምን ነው የሚገልጸው። كرامتها ክብሯን የሴት ልጅን ክብር፣ تصون عفتها ጥብቅነቷን የሚጠብቅላት የሆነ አልዓጀብ የሚገርመው በተጨባጭ ያየ ሰው ያውቃል። ያው ያላየ ሰው መቼም አያይም።
የሴትን ክብር የሚያውቀው ኢስላም ሀገር የሄደ ሰው ነው። ሙስሊሞች ሀገር ማለት ነው ባጭሩ። ሙስሊም ሀገር ላይ ሴቶች በስርዓቱ ስለሚለብሱና ወይም ሸሪዓ እንዳዘዛቸው መልኩ ቀጥ ስለሚሉ አልዓጀብ ባሏ የነፍሷ ባል ማለት ነው። ወርዶ ሲያበቃ መኪና ላይ ስወጣ በር ከፍቶ ነው ልብሷን ሰብስቦ የሚያስገባ ማለት ነው። ስወርድ እንደገና ሾፌሩ ራሱ ሆኖ ወርዶ ሲያበቃ በሩን ከፍቶ ነው ወርዶ ከሷ በኩል ወርዶ በሩን ይከፍትላታል፣ ትወርዳለች ማለት ነው። يعني ያለ ክብር የተነሳ ማለት ነው። لأن الإسلام يعني صان يعني ክብሯን ወይም ደግሞ عفتها የጠበቀላት ሁኔታ ይኖራል። ነገር ግን ያው ሸሪዓ ለለበት ሀገር ላይ እሷም ሸሪዓ ስላልያዘች ያው ያለውን ሁኔታ እናያለን ማለት ነው ባጭሩ። طيب الفصل الأول አሉ እንግዲህ ወደ ርዕሱን ተጨረሱ በኋላ ወደ መጀመሪያው ፈስል ሊራመዱ ወይም እየተሸጋገሩ ነው ማለት ነው። طيب الفصل الأول የመጀመሪያ የሆነው ፈስል አህካም ዓማ ብለናል። ያው ጠቅላይ የሆነ ሁክም ወይም ደግሞ ድንጋጌዎች ናቸው። አንደኛ መካነቱል መርአ ቀብለ الإስላም፣ የሴት ልጅ ቦታዋ እስልምና ከመምጣቱ በፊት ምን ነበረ? እሱን የሚያሳየን ነው። ቀብለ الإስላም ከእስልምና በፊት ሴት ልጅ ቦታዋ ምን ነበር? መካናዋ፣ ደረጃዋ። ወዩራዱ ቢማ ቀብለ الإስላም ከእስልምና በፊት በማለት የሚሻው ወይም የሚፈለገው ምንድነው? ዩራዱ ይሻል ወይም ይታሰባል። ቢማ ቀብለ الإስላም ከእስልምና በፊት በማለት የተፈለገው ምናልባት ከእስልምና በፊት ሲባል እኮ የሆነ ነገር ብይ የሚል ነገር ይኖራል። ከእስልምና በፊት ሲባል አሃ ከእስልምና በፊት ምን ነበረ ያለው ሌላ ሃይማኖት ነበር የሚል ነገር እንዳትረዱ ለማለት ነው ባጭሩ ተወዲሁ። ወኢነማ ዩራዱ ቢማ ቀብለ الإስላም ዐስር الጃሂልያ አለ። የመጀመሪያ ሃይማኖት ማን ነው? እስልምና ነው አይደል? ማንም ተወላጅ በምን ላይ እንደሚወለድ ማንም ያምናል አይደል? በእስልምና ላይ ነው። ما من مولود إلا يولد على الفطرة በእስልምና ላይ ሁሉም እንደሚወለድ ያውቃል። ማንኛውም በ40 በ80 ቀን እየለዩ ውሃ እየረጩ እንጂ ማለት ነው። ሴቲቱንም ጭምር ያው ሰልማለች እያሉ ነው የሚያስቀምጡት። ይዘን መጀመሪያ ሃይማኖት እስልምና ነው፣ ሌላ የለም ማለት ነው። የሰው ልጅ አላህ የሰው ልጅ የፈጠረበት የሆነ إن الدين عند الله الإسلام እንደሆነ ያው ሁላችንም የምናውቀው የሆነ ጉዳይ ነው። ግን ለምን ما قبل الإسلام ብሎ አለ? في حديث بدأ الإسلام غريبا وسيعود غريبا፣ ኢስላም ገሪብ ሆኖ መጥቷል፣ ወደ ገሪብነት ይመለሳል ብለዋል። የነበረውን ሰዎች እየተውት ይበሰበስና እንደገና ደግሞ የሚያነሱት ይኖራል። ስለዚህ አምር ኢብኑ ሉሐይ አልኹዛዒ የቀየረው የሆነ ዲን አለ። ያንን እንትን ለማለት ነው አሁን የተፈለገው ወይም የተሻበት። ويراد بما قبل الإسلام ما قبل الإسلام በማለት ይሻበታል። عصر الجاهلية የጃሂልያን ወራት ነው የሚሻበት፣ የጃሂልያን ዘመን። ጃሂልያ ብሎ ማለት ያው ዲንን የማያውቅ ማለት ነው። التي كان يعيشها العرب بصفة خاصة ለየት ባለ ሁኔታ አረቦች የሚኖሩበት የሆነው የመካ ሙሽሪኮች ወይም ደግሞ خليج العرب ወይም ደግሞ دول العرب كلها ባይሆን بصفة خاصة ነው። بصفة خاصة ويعيش أهل الأرض بصفة عامة أهل الأرض ደግሞ በመሬት ላይ ያሉ بصفة عامة ጠቅለል ባለ ሁኔታ የሚኖሩበት የሆነ ጊዜ ነው የጃሂልያ عصر الجاهلية የሚባለው። حيث كان الناس في فترة من الرسل لا في فترة من الرسالة في فترة من الرسل على فترة من الرسل ነው አይደል ነብዩ صلى الله عليه وسلم የተላኩት። ስለዚህ የሪሳላ ፈትራ ሲኖራል እንዴ? لا يعني የሩሱሎች ክፍተት ባለ حيث كان الناس ነበሩ ሰዎች في فترة من الرسل የሩሱሎች ክፍተት በነበረበት ጊዜ የሩሱሎች ነብይ በአካል በሌለበት ጊዜ እንደማለት ነው። ባጭሩ የተረዳችሁ ይመስላል። ሩሱሎች በአካል በሌሉበት ጊዜ የሩሱሎች ተልኮ መልእክትሳ እሱ እንዳለ ነው፣ አይሻርም። ሌላኛው ነብይ እስከሚመጣ ድረስ አይሻርም። አህካሙ ሪሳላው እንዳለ ነው የሚሆነው። على فترة في فترة من الرسل ودروس من السبل دروس يعني ጠፋ በሆነ በተበላሸ በሆነ መንገድ ላይ ነው ያሉት። لأن አምር ብኑ ሉዓይ ኹዛዒ غير دينهم ዲናቸውን ቀይሮባቸዋል። ደረስ ወድሟል፣ ጠፍቷል። ودروس من السبل وفيه نظر الله إليهم አላህ ወደ እነሱ ተመለከተ። كما جاء في الحديث እንደመጣ በሐዲስ ዘገባ ومقتهم عربهم وعجمهم አያቸው ሽርክ ላይ መሆናቸውን ሲያይ አላህ አረቦቹንም አጀሞቹንም ጠላቸው። مقتهم إلا بقايا من أهل الكتاب ተመጽሐፍ ባልተቤት ውስጥን ሲቀሩ። وكانت المرأة في هذا الوقت ሴት ልጅ በዛን ዘመን ምን ነበረች? في الأغلب الأعم በአብዛኛ አጠቃላይ በሆነው በአብዛኛው ሁኔታ ላይ تعيش فترة عصبية عصيبة فترة عصيبة አስቸጋሪ በሆነ ሁኔታ ትኖራለች። فترة ጊዜ ሁኔታን ትኖራለች። عصيبة አስቸጋሪ ያኔ ያው መጥፎ የሆነ ኑሮ ትኖራለች በዛን ጊዜ ነው። خصوصا في المجتمع العربي በተለይ በአረቡ ማህበረሰብ ክምችት ላይ በተለይ በአረቡ አገር ላይ ማለት ነው። አስቸጋሪ በሆነ ሁኔታ ነው የምንኖረው። حيث كانوا يكرهون ولادتها شوف መውለዷን አይወዱም። كانوا يكرهون ولادتها መወለዷን ولادتها የእሷን መወለድ። وإذا بشر أحدهم بالأنثى ظل وجهه مسودا ይላል። የምስራች ሚስት ሴት ልጅ ወለደችልህ ሲሉ ሚስቱ ፊቱ ጥቁር ነው የሚሆነው። يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما إلى آخره። ቀብሬ ከነ ህይወቷ ልገላገል ወይ ውርደቴን እየለቀመጥ ነው የሚለው እንዲህ አይነት ሁኔታ አላቸው። يعني يكرهون ولادتها فمنهم من كان يدفنها وهي حية በህይወት እንዳለች የሚቀብርም አለ ከነሱ ውስጥ። شوف ሴት ልጅ ከነ العجب የሚገርመው የነፍሱን ሴት ልጅ ነው እንጂ የሚጠላው የሰው ሴት ልጅ ደግሞ ለስሜቱ ይፈልጋታል። وهي حية حتى تموت تحت التراب አፈር ውስጥ እንድትሞት አፈር ቆፍሮ ጉድጓድ በህይወቷ እያለች በጉድጓድ ውስጥ ጨምሮ እዛ ውስጥ ይቀብራታል፣ እዛ እንድትሞት ማለት ነው። እንግዲህ ጃሂልያ ከይበል የፊቱ ጃሂልያ ይሄ ነው። እንግዲህ የአሁኑ ጃሂልያ ደግሞ እንደ ወንድ ጋር እኩል አድርገው ለቀቋት። የፊቶቹ ከነ ህይወቷ ይቀብሯን ነበረ። ومنهم من يتركها تبقى في حياة الذل በውርደት እድሜ እንድትኖር የሚተዋት አለ። أيمسكه على هون ውርደቴን እንደው ልቀመጥ እሷን እንደ በሷ ተዋርጄ እያለ እሷንም አዋፍ طيب እሷን በውርደት ህይወት ላይ ትቷት እንትን ይላል ማለት ነው። والمهانة مهانة ሙሃ يعني مهان መዋረድ بمعنى الذل በመዋረድ ህይወትና ዝቅ ክብሯ በመጣ ህይወት እንድትኖር የሚተዋትም አለ። كما قال تعالى ሱረቱ ነህል وإذا بشر أحدهم بالأنثى በሴት ልጅ የምስራች በተባለ ጊዜ አንዳቸው ظل وجهه مسودا ፊቱ የጠቆረ ይሆናል አለ። وهو كظيم በቁጭት ቁጣ የተሞላ ሆኖ እሱ መዝሙም يعني مهموم ማለት ነው ባጭሩ የተገዘ የተበሳጨ ሆኖ እሱ ማለት ነው። አላህ Subhanahu Wa Ta'ala እንግዲህ الله المستعان። طيب يتوارى من القوم ከሰው ይደበቃል። ሚስት ሴት ልጅ ወለደች ሲባል እኔ ሰው ጋር ምን ብዬ እቀላቀላለሁኝ? እኔ ምን ክብር አለኝና ነው። يتوارى من القوم ተምን የተነሳ ነው ከሰው የሚደበቀው? من سوء ما بشر به ተተበሰረበት ጸያፍ የተነሳ ሴት ልጅ ሚስት ወለደች ተመባሉ የተነሳ ያ መጥፎ ብስራት አድርጎ ማለት ነው። أيمسكه على هون የተበሰርኩበትን ነገር በውርደት ሆኜ ለያዘው ወይስ أم يدسه في التراب ነው አፈር ውስጥ ከነ ህይወቷ ቀብሬ ልገላገል ይላል። ألا ساء ما يحكمون የሚፈርዱት የሆነ ጸያፍ ፍርድ የከፋ የሆነ ነው አለ። ይሄ ተመሳሳይ ነገር ዛሬም አለ። ተመሳሳይ ነገር አለ ዛሬ። የሚስት ከሌ ልጅ ሰውየውን ተውትና የከሌ ሚስት ወለደች ሲባል ወንድ ነው ሴት ይባል ወንድ ማሻአላህ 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 ነው የሚለው። ሴት ናት ከተባለ አላህ ተዋት እንግዲህ በርዝቋ ታርጋለች ይባላል። እንዲህ አይነት ሁኔታ يعني هذا يعني የነበረ ጃሂልያ ነው ማለት ነው ባጭሩ። قال تعالى وإذا الموءودة سئلت ከነ ህይወቷ የተቀበረች ሴት ልጅ በተጠየቀ ጊዜ የነበረውን ታሪክ አስታውስ። بأي ذنب قتلت በምን ወንጀል እንደተገደለች፣ بأي ذنب قتلت በምን ወንጀል እንደተገደለች በምትጠየቅ ጊዜ ለምንድን ነው የምትጠየቀው እሷ ቢባል የቀበራትን ሰው ለማሳፈርና ለማነወር የእሱን ክብር ዝቅ ለማድረግ እንጂ እሷ የሰራችው ወንጀል ኖሮ አይደለም ማለት ነው ባጭሩ። طيب እንግዲህ እዚህ ላይ ቂሳ ይኖራል። ያው ዑመር ቀብረዋል ሴት ልጃቸውን አባቴ ሆይ እያለይ ከአፈሩ ላይ ከጢሙ ላይ አፈር እያራገፈች የሚባል ነገር ይኖራል። ሰነድ የለም። طيب ያው ይባላል ነው፣ ሌላ ነገር የለም። طيب والموءودة መውኡዳ ብሎ ማለት هي البنت ሴት ልጅ ነች። تدفن حية በህይወት የምትቀበር የሆነች حتى تموت تحت التراب ካፈር ስር እስከምትሞት ድረስ እዛው ስር አድርገው። وإذا سلمت من الوأد ከመቀበር ከዳነች ሳይቀብሯት ተቀሩ ማለት ነው።
وعاشت ተኖረች فإنها تعيش عيشة المهانة የመዋረድ የሆነ ኑሮ ነው የምትኖረው። فليس لها حظ من ميراث شوف ለሷ ውርሻ የላትም። وتأكلون التراث أكلا لما የሚለው እዛ ሴት ልጅንና ሴትን አያወርሱም። ደግሞ ባለቤት ትሄድ ያለ የሷ نصرها بكاء ونفعها سرقة ይላሉ። ረዳይ ቢባል ለቅሶ፣ ጠቀመኝ ቢባል ሰርቃ አንጥታ ደግሞ እሷ እያሉ ውርሻ የማይከቷትም። እንደገናም ደግሞ ያው እንዲህ አይነት ክብር ነበር፣ ክብሯን ዝቅ ያደረጉ ነበር። فليس لها حظ من ميراث قريبها ከዘመዷ ውርሻ የላትም ነበር ፋንታ። مهما كثرت أمواله ምንም ገንዘቡ ቢበረክት እንኳ ቢበዛ እንኳ አያስወርሱም ነበር። ومهما عانت من الفقر والحاجة ከድህነትና ከችግር ምንም አይነት ጉስቋሌና ማጣት ችግር ቢያቆራምዳት እንኳ مهما عانت ማለት ምንም ችግር ቢደርስባት እንኳ من الفقر ድህነት والحاجة መከራ የተለያየ የሆነ መከራዎችና ስቃይ፣ ሰቀቃ፣ ራብ፣ ችግር ቢደርስባት እንኳ አይሰጧትም። لأنهم يخصون الميراث بالرجال دون النساء ውርሻ ለወንድ ብቻ ይለያሉ። ሴትን ስተው ሴትን አያስወርሱም። ለዛ ነው ይሄን እንትን ያለው። بل إنها كانت تورث عن زوجها الميت شوف كما يورث ماله ከሞተው ባሏ እንኳ ሳይቀር ደሞ ያንቺ ተባለሽ አወርሽም ተብላ የባሏ ተባሏ የምታገኘው ውርሻ እንኳ ይቀሟታል ማለት ነው። الله أكبر። ተመልከት እንግዲህ بل كانت تورث بل إنها كانت تورث عن زوجها الميت تورث عن زوجها الميت ትወረሳለች ተሞተው ባሏ እንኳ ሳይቀር كما يورث ماله ገንዘቡ እንደሚወረስ የሱ ለወራሾች ለሷ የሷንም ለሷ ይመጣል ተብሎ የሚባለውን አይሰጧትም ማለት ነው። وكان الجمع الكثير من النساء በርካቶች ክምችት ሴቶች يعيشن ይኖሩ ነበር።
እሷንም እንዲወርስ እያደረጓት ነው። እሷንም እንደ ገንዘብ አድርገው እየወረሷት ነው።
እስቲ ቆይ بل إنها كانت تورث عن زوجها الميت كما يورث። አዎ ደህና ነው፣ የእናንተ ነው። ትክክል ትክክል። ولا ترثوا النساء እንትና ዘመን ነው እዛ كرها በግድ إذا كان ለምሳሌ ወንድሙ ሲሞት የወንድሙ ሚስት እንበል አጎቱ ሚስት በሞተ ጊዜ በግድ ትወረስ ነበር ማለት ነው። ትወረስ ነበር። ደህና ነው፣ የእናንተ ነው። የባሏን ገንዘብ ትወረሳለች ሳይሆን ከሞተው ባሏ ትወረስ ነበር በግድ። የወንድም ሚስት ያጎቴ ሚስት ወረስኩኝ ያጎትህን የወንድም ሚስት ውረስ እንጂ እየተባለ እንደሚባለው አለ አይደለም። በግድ ሳወድ ማለት ነው ባጭሩ። ትወረስ ነበረ ማለት አለውድ በግዷ ትገባ ነበር ማለት ነው። عن زوجها الميت ተሞተው ባሏ ሲሞትባት የባሏ ወንድም እንበል ወይ የባሏ አጎት እንበል ወይም የባሏ ዘመድ ያለ አይደለም ደግሞ የታባቷ አነሰሷ የወንድሜ ወይ የአጎቴ ሚስት ናት፣ ማን ሊነካት ማን ሊያገባት፣ ወደደች ጠላሽ ደግሞ የት ልትደርስ ተብላ በግድ ትወረስ ነበር። እንደምን ገንዘቡ እንደሚወረሱላ ማለት ነው የሱ። እርግጥ ያም ያልኳቸው እዚሁ ይገባል፣ ገንዘብም አታገኝም። ገንዘቡ እንደሚወረስ ሲባል የሱ ሐቅ እሷ ከሱ የምታገኘውን ሐቅ ሁላ እንደሚወረስ የሱ ገንዘብ እንደሚወረስ እሷንም ትወረሳለች ነው። ደህና ነው። أحسنتم طيب። وكان الجمع الكثير من النساء በቁጥር ገደብ የማይወስን ሴቶች በርካቶች ሴቶች ነበሩ በጃሂልያ ጊዜ። يعيشن تحت زوج واحد ከአንድ ባል ስር ይኖሩ ነበረ። እስላም ግን አራት ሴት አቅሙ ተቻለ ለዛውም وإن خفتم فواحدة أو ما ملكت أيمانكم ብሏል። ከፈራችሁ ما ملكت አንድ ሴት ብቻ አግቡ፣ አለያ ደግሞ اكتفوا بما ملكت أيمانكم ቀኝ እጆቻችሁ የመለካችሁ በሆነችው ባሪያ እንትን በሉ ነው። ለዝና አይደለም ነው ባጭሩ። ያው አንዳንድ ሰው ምናልባት ብዙ ሴት ማግባት يعني አልአጀብ አይታችሁ ከሆነ فإن خفتم فواحدة ሲባል ለምን የሚተረጎሙ ሰዎች አጋጥሟችሁ እንደሆነ አንድ እኮ የኸዋፋ ነው የሚል ሰው አለ። ሁለት ሶስት አለ ማግባት እንጂ ክብር ያንድ የፈሪ አድርገው እንትን የሚለው ቁርአን እኮ እንደዛ አይደለም የሚለው وإن خفتم ألا تعدلوا ነው ያለው። ሁለት ሶስት ገንዘብ ነው አላቸው ባጭ عدل አናረግም ብላችሁ ተፈራችሁ فواحدة ነው ያለው እንጂ እነዚህኞቹ አንድ የኸዋፋ ነው እያሉ የሚሉት ሁለት ማግባት የፈራ እንትን ብለህ ምናምን ለሌላ አድርገው የሚተረጉሙ ሰዎች አሉ። لا ያ አይደለም። طيب وكان الجمع الكثير من النساء يعيشن تحت زوج واحد ይኖሩ ነበር ከአንድ ወንድ ስር። حيث كانوا የትም ቦታ ቢሆኑ ምንም አይነት ቢሆኑ ብዛታቸውም ቦታቸውም لا يتقيدن بعدد محدود من الزوجات عدد محدود የተገደበ ቁጥር የለም ከሚስቶች غير عابئين فيما ينالهن غير عابئين عابئين ምንድነው عابئين غير عابئين بما ينالهن من جراء ذلك من المضايقات غير عابئين ማለት ቦታ قل ما يعبأ بكم ربي لولا دعاؤكم እንደሚለው غير عابئين يعني ቦታ የማይሰጡ ሲሆኑ ማለት بما ينالهن በሚደርስባቸው ግፍ አንድ ቀሜ ሴቶች ሆነው ከባሎቻቸው ምሳሌ ተራ ወዲያ ብቻ እንጂ የዛችኛው እንትና ቀለብን ይመስል እሷም ማስከፋት ደብደብታ ገርማ ኢላ አኺር የመሳሰል ነገሮች ሰቃዎች غير عابئين يعني بما ينالهن እነሱ ላይ በሚደርስ ነገር من جراء ذلك ያው ከብዛታቸው ሁኔታ ባለው መንገድ የተነ ጀራ هلم جرا ይባላል። ልክ በዚሁ ላይ ቀጥል ተብሎ ምሳሌ ሲቀርብ ማለት ነው። من جراء ذلك ማለት من المضايقات ወደፊት ያለን ተመጨናነቅና ተችግር ተመከራዎችና ተግፎች እሷ ላይ የሚደርስባቸው በሆነው መከራዎች ቦታ የማይሰጡ ሲሆን ምን ቦታ ሲሰጡ ምንም እንትን ስለማይሉ ያው ተለያየ የሆነ والإحراجات والظلم إحراجات እነሱን ማስቸገር ظلم እነሱ ላይ በደልና ግፍን መዋል በእነዚህ ላይ ቦታ የማይሰጡ ሆነው ተበድለው ተጨቁነው ከመኖር ሌላ ምንም ቦታ የላቸውም ማለት ነው። ባጭሩ በይሄን ያህል ቁጥር ሴት የጃሂልያ ጊዜ ይሄን ያህል ነው ማግባት የሚቻለው ተይ በላይ አይቻልም አይባልም። ዝም ብሎ መሰብሰብ ብቻ ነው ማለት ነው ባጭሩ። ይሄንን ነበር ባህሪያቸው። ثانيا ሁለተኛው مكانة المرأة في الإسلام ይብቃን። طيب
يعيشها العرب بصفة خاصة
በተለይ አረቦች የሚኖሩበት ማለት ነው። አረቦችን ለየት አድርጎ እንደገና ደግሞ أهل الأرض بصفة عامة ሌላውም ማህበረሰብ በመሬት ላይ ያለው በጥቅል የሚኖርበት የሆነ ብለው ያው ለመለየት ነው። ለምሳሌ አንድ ሰው አንድ ነገር ቢተለይ በተለይ ሀገራችን ይላል። በተለይ የሀገራችን ኑሮ ብሎ ቢል ምንድነው? አሁን ለምሳሌ ሲመሰል ኑሮ ውድነት እኮ በዓለም ነው ይልና ማለት ነው። በተለይ የሀገራችን ይላል አንድ ሰው يعني خصوص العرب بصفة خاصة በተለየ ሁኔታ አረቦች እንደገና ደግሞ أهل الأرض بصفة عامة የሚኖርበት ማለት ነው። طيب حقوق الطبع ማለት كافة حقوق الطبع የእትመቱ መብቶች በሙሉ ማለት ነው። አንድ ሰው እትመት ሲያትም ስታሳትም ማለት ነው የሆነ ነገር ስታሳትም ሐቆችህ መጠበቅ አለባቸው። እዚህ ኪታብም ላይ ሊሆን ይችላል የተለያየ ካፋ حقوق الطبع የእትመቱ መብቶች በሙሉ ማለት ነው። በሙሉ ሲታተሙ እትመት ሊደረግለት ዘንዳ መብቱ በሙሉ መህፉዟ የተጠበቀ የሆነ ነው ማለት የሰውየው መብቱ ይሄ ኪታብ ሲታተምለት መብቱ በሙሉ የተጠበቀለት ማለት ህግ አውቆት ደግፎት ፈቅዶለት ማንም ላይ ነካው በእንደዚህ አይነት በፍቃድ የታተመ የሆነ ነው ለማለት ነው ባጭሩ። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.